ሰላም ሰላም የዶክተር መክሊታዊ ቤተሰቦች እንዴት ናችሁ? ለ YouTube channel ላይ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑኝ። አዳዲስ የሚወጡ መረጃዎችን፣ የሕክምና ምክሮችን እንዲሁም ደግሞ ሌሎች የአዳዲስ የሕክምና ዜናዎች ካሉ በዚህ ቻናል ላይ አሳውቃችኋለሁኝ። ስለዚህ subscribe በማድረግ ቤተሰብ ሁኑ። ከወዲሁ አብራችሁ ስለምትሆኑ በጣም አመሰግናለሁ። ዛሬ የመጣሁበት አንድ ጉዳይ አለ። በጣም ብዙዎቻችሁ ቲክቶክ ላይ ስለ ወሊድ መከላከያ አማራጮች በስፋት ጥያቄ ጠይቃችሁኛል። ከነዚህ ጥያቄዎች መካከል ለምሳሌ ክንድ ላይ የሚቀበረው ወይም Implanon፣ ማህፀን ውስጥ የሚቀመጠው loop፣ ክኒን፣ መርፌ ምን አይነት የጎንዮሽ ጉዳት አላቸው፣ ምን አይነት ጥቅም አላቸው እያላችሁ ጠይቃችሁኛል። ሌላ በስፋት የጠየቃችሁ ጥያቄ ምንድነው? የትኛውን የወሊድ መከላከያ አማራጭ ልጠቀም እባክሽ ዶክተር ንገሪን እያላችሁ በስፋት ጠይቃችሁኛል። ስለዚህ እነዚህን ጥያቄዎች ለመመለስ በተከታታይ ለእናንተ ቪዲዮ ለመስራት አስቤያለሁኝ። ለዛሬ የማቀርብላችሁ በማህፀን ውስጥ ስለሚቀመጠው loop፣ በሕክምናው intrauterine contraceptive device ስለሚባለው ምን አይነት ጥቅም አለው፣ ምን አይነት የጎንዮሽ ጉዳት አለው፣ እሱን ካስገባን በኋላስ ምን አይነት ጥንቃቄ ማድረግ አለብን የሚሉትን በስፋት እነግራችኋለሁ። አብራችሁ ይቆዩ። Subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። የማህፀን loop ወይም ደግሞ በሕክምናው intrauterine contraceptive device የሚባለው በባለሙያ አማካኝነት ወደ ማህፀናችን ከገባ በኋላ እርግዝናን የምንከላከልበት መንገድ ነው ማለት ነው። በዓለማችን ላይ ካሉ የወሊድ መከላከያ ከሚጠቀሙት ውስጥ 23% የሚሆኑት ይህንን የማህፀን loop ይጠቀማሉ። ስለዚህ በስፋት ዓለማችን ላይ ጥቅም ላይ ከዋሉት የወሊድ መከላከያ አማራጮች ውስጥ ዋነኛው ነው ማለት ነው የማህፀን loop። ዛሬ ስለ ማህፀን loop ማወቅ አለባችሁ ብዬ ያሰብኳቸው አራት ነገሮች አሉ። የመጀመሪያው ምን ምን አይነት የማህፀን loop አይነቶች አሉ የሚለው ነው። ሁለተኛው ደግሞ የማህፀን loop ን መጠቀም ምን አይነት ጥቅሞችን ያስገኛል የሚል አለ። ሶስተኛ የማህፀን loop ን መጠቀም የሌለባቸው ሴቶች እነማን ናቸው? አራተኛ ደግሞ የማህፀን loop ን የሚጠቀሙ ሴቶች ምን አይነት የጎንዮሽ ጉዳት ሊያስከትልባቸው ይችላል የሚሉትን መልስ እሰጣችኋለሁ። ተከታተሉ። ሁለት አይነት የማህፀን loop አይነቶች አሉ። የመጀመሪያው copper intrauterine device የምንለው ነው። ይህ የማህፀን loop አይነት በቅርጹ የእንግሊዘኛዋን ፊደል T ወይም ፐን የመሰለ ነው። በዚህ ቅርጽ ላይ 380 ሚሊሜትር square የሚሆን የ copper መጠን ይዟል ማለት ነው። በንግድ ስሙ ParaGard ይባላል። ይህ copper intrauterine device ወይም copper የተባለው የማህፀን loop ለ10 ዓመት ያክል እንዲያገለግል ተደርጎ በአሜሪካ የምግብና የመድኃኒት ቁጥጥር ኤጀንሲ approve ተደርጓል ማለት ነው። ነገር ግን እስከ 12 ዓመት ማገልገል እንደሚችል የተለያዩ ጥናቶች ይጠቁማሉ። Copper የያዘ የማህፀን loop እንዴት ነው እርግዝናን የሚከላከለው ካላችሁ በሁለት መንገድ ነው። አንደኛ የተጸነሰው ጽንስ የማህፀን ግድግዳ ላይ እንዳይጣበቅ ያደርጋል። ስለዚህ implantation የተባለውን process prevent ያደርጋል። ሁለተኛው መንገድ ደግሞ copper intrauterine device ማህፀን ውስጥ ሲገባ ብግነት ወይም inflammation ይከሰታል። ይህ ብግነት ወይም inflammation እንቁላልና sperm ላይ ከፍተኛ የሆነ ጉዳት ስለሚያደርስ ጽንስ እንዳይፈጠር ያደርጋል ማለት ነው። ሁለተኛ የማህፀን loop አይነት የሚባለው levonorgestrel intrauterine device የሚባለው ነው። ይህ የ loop አይነት በውስጡ levonorgestrel የተባለውን የ progesterone አይነት የያዘ ነው ማለት ነው። ስለዚህ በሕክምናው hormonal intrauterine device ይባላል። ምክንያቱም በውስጡ ሆርሞን ስለያዘ ማለት ነው። የተለያየ አይነት የዚህ levonorgestrel intrauterine device አይነቶች አሉ። ወደ አራት አይነቶች በ FDA approved የሆኑ አሉ። እዚህ ጋር የጠቀስኩላችሁ የምታዩቸው በብዛት ጥቅም ላይ የሚውሉ የ loop አይነቶች ናቸው ማለት ነው። ይህ ሆርሞን የያዘ የ loop አይነት እንዴት ነው እርግዝናን የሚከላከለው ካልን በሁለት መንገድ ነው። የመጀመሪያው እንቁላልና sperm እንዳይገናኙ ያደርጋል። ይህን የሚያደርገው ደግሞ የማህፀንን ፈሳሽ በማወፈር ነው። ሁለተኛው ደግሞ የተጸነሰው ጽንስ ማህፀን ግድግዳ ላይ እንዳይጣበቅ ያደርጋል። ስለዚህ implantation ን prevent ያደርጋል ማለት ነው። ኢትዮጵያ ውስጥ በብዛት ስራ ላይ የዋለው የማህፀን loop አይነት copper intrauterine device የሚባለው ወይም ደግሞ በውስጡ copper ያለው የማህፀን loop አይነት ነው ማለት ነው። የማህፀን loop ን ስንጠቀም ምን አይነት ጥቅሞችን እናገኛለን? ከሌሎቹ የወሊድ መከላከያ አይነቶች እንድንመርጠው የሚያደርጉን የራሱ ጥቅሞች ምንድን ናቸው የሚለው የብዙዎቻችሁ ጥያቄ ነበረ። እነግራችኋለሁኝ። የመጀመሪያው highly effective ከሚባሉት የወሊድ መከላከያ አይነቶች ውስጥ ይመደባል። ይሄ ማለት ምንድን ነው? እርግዝና ያለመፈጠር chance ኡ ከ99% በላይ ነው ማለት ነው።
ሌላው ደግሞ አንዴ ገብቶ ለረጅም ጊዜ ያገለግላል። እንደነገርኳችሁ አሁን copper የያዘውን የማህፀን loop ብናይ minimum ለ10 ዓመት ያገለግላል። ነገር ግን የተለያዩ ጥናቶች የሚያሳዩት እስከ 12 ዓመት ድረስ መጠቀም እንደምንችል ነው ማለት ነው። ሌላው ካስወጣን በኋላ ቶሎ ማርገዝ ይቻላል። አንዳንድ የወሊድ መከላከያ አይነቶችን ለምሳሌ ክንድ ላይ የሚወጋው መርፌ ብንወስድ ካቋረጥን በኋላ ወራቶች መጠበቅ ሊኖርብን ይችላል ነፍሰ ጡር ለመሆን። ነገር ግን ይህንን የማህፀን loop አንዴ ካስወጣን በኋላ ወዲያውኑ ማርገዝ እንችላለን ማለት ነው። ሌላው ከጥቂት ሴቶች በስተቀር አብዛኛው በሚባል ሁኔታ የማህፀን loop ን መጠቀም ይችላሉ። የማህፀን loop ን መጠቀም የማይችሉት እነማን ናቸው የሚለውን በኋላ ላይ እነግራችኋለሁ፣ ጠብቁኝ። የጎንዮሽ ጉዳቱንም ስናይ ከሌሎች አንጻር በጣም ዝቅተኛ ነው። ሌላኛው እና በጣም ጠቃሚው ነገር ሆርሞን የሌለው የወሊድ መከላከያ መጠቀም ከፈለግን፣ በተለያዩ ምክንያቶች መጠቀም ከፈለግን የማህፀን loop ን መጠቀም እንችላለን። Especially copper containing የሆነ የማህፀን loop የሚባለው ምንም አይነት ሆርሞን በውስጡ የለም። ነገር ግን levonorgestrel intrauterine device የሚባሉት በውስጣቸው progesterone ሆርሞን ስላላቸው ያው hormonal effect ሊፈጠር ይችላል ማለት ነው። ሌላው የተለያዩ ጥናቶች የሚያሳዩት የማህፀን በር ካንሰርን የመከላከል እድል አለው። በሱም advantageous ያደርገዋል። ሌላኛው ነገር ሁላችሁም ማወቅ አለባችሁ ብዬ የማስበው የማህፀን loop ን መጠቀም የማትችል ሴት ምን አይነት ችግር ያለባት ሴት ናት የሚለውን እናያለን። አንደኛ የማህፀን እጢ ያለባት ሴት ይህንን የማህፀን loop ማስገባት አይቻልም። ምክንያቱም ማህፀኗ ውስጥ የተለያዩ እጢዎች ስላሉ። ሁለተኛ የማህፀን ቅርጽ የአፈጣጠር ችግር ያለባት ሴት፣ የማህፀን ቅርጽ የአፈጣጠር ችግር ካለ፣ የተለየ ቅርጽ ካለው ይህንን የማህፀን loop ማስገባት አይቻልም በቀላሉ ማለት ነው። ሌላኛው ደግሞ active የሆነ የማህፀን ኢንፌክሽን ካላት፣ በሕክምናው pelvic inflammatory disease፣ endometritis፣ pelvic TB የምንላቸው የተለያዩ active የሆኑ ያልታከሙ ኢንፌክሽኖች ካሉ ይህንን loop ማስገባት አይቻልም። ይሄ ለምንድን ነው? ማህፀን ውስጥ ኢንፌክሽን እያለ loop ብናስገባ ኢንፌክሽኑን የማባባስና ሰውነታችንን እንዲመርዝ የማድረግ chance ስለሚጨምር ነው ማለት ነው። በተጨማሪ የጡት ካንሰር ያለባት ሴት እንዲሁም ለረጅም ጊዜ የቆየ ምክንያቱ ያልታወቀ የደም መፍሰስ ካለ የማህፀን loop እንድትጠቀም አይመከርም ማለት ነው። በመጨረሻ ልነግራችሁ የምፈልገው ነገር ቢኖር የማህፀን loop ን እንደ እርግዝና መከላከያ የምትጠቀም ሴት ምን አይነት የጎንዮሽ ጉዳቶችን ልታይ ትችላለች የሚለውን ነው። ተከታተሉ። አንደኛ የማህፀን መበሳት ሊያጋጥማት ይችላል። ይህ የሚያጋጥመው ከ1000 ሴቶች አንድ ሰው ላይ ነው። ስለዚህ የመከሰት chance ኡ በጣም ዝቅተኛ ነው ማለት ነው። ማህፀን loop ኡ ወደ ማህፀናችን በሚገባበት ጊዜ አልፎ አልፎ መበሳትን ሊያስከትል ይችላል። ይህ ነገር እንዳለ እንዴት ይታወቃል ከተባለ ያው እንደሚታወቀው የማህፀን loop ሲገባ ትንሽ ህመምና ትንሽ ደም መፍሰስ ሊያጋጥም ይችላል። ነገር ግን ህመሙ በጣም እየጨመረ ከመጣ ወይም ደግሞ ደም መፍሰሱ በጣም እየጨመረ ከመጣ የማህፀን መበሳት ምልክት ሊሆን ስለሚችል ወደ ሐኪም ሄዶ መታየት እጅግ በጣም አስፈላጊ ነው። ሁለተኛ እንድታውቁት የምፈልገው ነገር ቢኖር አንድ ሴት የማህፀን loop ካስገባች በኋላ በአንድ ሳምንት ውስጥ ምን አይነት የጎንዮሽ ጉዳቶች ሊያጋጥሟት ይችላሉ የሚለውን ነው። የመጀመሪያው ምንድን ነው? ከፍተኛ የሆነ የማህፀን ቁርጠት ሊያጋጥማት ይችላል። ስለዚህ ይህን ቁርጠት ለመቀነስ nonsteroidal anti-inflammatory drugs ከሚባሉት ውስጥ ibuprofen 800 ሚሊግራም በቀን 3 ጊዜ መውሰድ ትችላለች ማለት ነው። ሌላኛው ደግሞ ከፍተኛ የሆነ የደም መፍሰስ ሊኖራት ይችላል። ነገር ግን ይሄ ደም መፍሰስ ቀስ በቀስ የሚስተካከል ስለሆነ ይህን ያክል ሊያሰጋት አይገባም ማለት ነው። ሌላኛው የማህፀን ኢንፌክሽን ነው። የማህፀን loop ከገባ በኋላ ብግነት ወይም inflammation ስለሚፈጥር ማህፀናችንን ለኢንፌክሽን ሊያጋልጥ ይችላል ማለት ነው። አንዲት ሴት በማህፀኗ ውስጥ loop እያለ ኢንፌክሽን ካጋጠማት በጸረ ባክቴሪያ መድኃኒቶች ትታከማለች። ሁልጊዜ ማህፀን ውስጥ ያለው loop መውጣት አለበት ማለት አይደለም። ማህፀን loop ኡ ሳይወጣ በጸረ ባክቴሪያ መድኃኒት ታክማ ጥሩ የሆነ ለውጥ ልታሳይ ትችላለች። ሌላኛ የምነግራችሁ የማህፀን loop ከገባ እስከ 3 ወር ባለው ጊዜ ውስጥ ምን አይነት ለውጦችን ልናይ እንችላለን ወይም ምን አይነት የጎንዮሽ ጉዳቶችን ልናስተውል እንችላለን የሚለውን ነው። Copper የያዘ የማህፀን loop በብዛት የወር አበባ እንዲበዛ ያደርጋል። በተጨማሪ ደግሞ ቅድም እንዳልኳችሁ የማህፀን ቁርጠት ሊከሰት ይችላል። ብዙ ጊዜ ግን ይሄ የወር አበባ መብዛት ከ3 ወር በኋላ ብዙም የሚቀጥል አይሆንም፣ እየተሻሻለ የሚመጣ ነገር ነው። በተቃራኒው ደግሞ levonorgestrel የያዙ የማህፀን loop አይነቶች የወር አበባችን እንዲቀር ያደርጋሉ ወይም ደግሞ የወር አበባችን መጠኑ እንዲቀንስ ያደርጋሉ ማለት ነው። በዚህ ሂደት ውስጥ ማስተዋል ያለብን ነገር ቢኖር የደም መፍሰሱ በተለይ copper የማህፀን loop ን የምትጠቀሙ ከሆነና የደም መፍሰሱ እጅግ በጣም ከፍተኛ ከሆነ ሐኪም ቤት ሄዶ evaluate መደረግ ያስፈልጋል። ሌላ ደግሞ እነዚህ ሆርሞን የያዙ የማህፀን loop አይነቶች የሚፈጥሩት የጎንዮሽ ጉዳቶች አሉ። ለምሳሌ ራስ ምታት፣ ብጉር፣ ክብደት መጨመር፣ ማቅለሽለሽ፣ የ mood መቀየር የመሳሰሉትን ሊያመጡ ይችላሉ ማለት ነው። በመጨረሻም የምነግራችሁ ነገር ቢኖር የማህፀን loop ከገባ በኋላ አንደኛ ቦታውን ሊቀይር ይችላል፣ ሌላኛ ደግሞ ወጥቶ ሊጠፋ ይችላል። እንደዚህ አይነት ሁኔታዎች ሊከሰቱ ይችላሉ። ማንኛውንም ለውጥ ካስተዋልን ወደ ሐኪም ቤት ሄደን መታየት ያስፈልገናል ማለት ነው። በቀጣይ ደግሞ ስለ ሌሎች የወሊድ መከላከያ አይነቶች ይዤላችሁ ቀርባለሁኝ። ከተመቻችሁ like አድርጉ፣ comment አድርጉ፣ subscribe ማድረጋችሁንም እንዳትረሱ። በጣም አመሰግናለሁ አብራችሁ ስለነበራችሁ።